መስቀል በጉራጌ፣ ምንጭ ማህደረ ደቡብ። የመስቀል በዓል አጀማመር መሰረት የሆነው ከኢየሱስ ክርስቶስ መስቀል መገኘት ጋር የተያያዘ ሲሆን ከ4ኛው መቶ ክፍለ ዘመን ማለትም ከንግሥት እሌኒ አገዛዝ ዘመን ጀምሮ እንደሚከበር የታሪክ ድርሳናት ያስረዳሉ። ይህ ታላቅ በዓል በሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህል፣ አኗኗርና ወግ በተላበሰ መልኩ የሚከበር ቢሆንም የበዓሉ አከባበር ደረጃና የሚሰጠው ትኩረት ከቦታ ቦታ ይለያያል። በጉራጌ ባህል የመስቀል በዓል መከበር የሚጀምረው መስከረም በገባ በ13ኛው ቀን ነው። ከአገር ውጭም ሆነ በአገር ውስጥ ያለው የብሔሩ ተወላጅ እንዲሁም ሌሎች የበዓሉ ታዳሚዎች በዓሉ ሳይደርስ ለበዓሉ የሚያስፈልጋቸውን ነገሮች በመግዛት ይዘጋጃሉ። የብሔሩ ተወላጆች የመስቀል በዓልን ለማክበር ከያሉበት ወደ ትውልድ ሀገራቸው የሚያቀኑትም ቀደም ብለው ነው። ለመስቀል በዓል አገሩ ያልገባ የብሔሩ ተወላጅ ካለ ሞቷል ተብሎ ስለሚታመን እንደምንም ብሎ በዓሉን ከወዳጅ ዘመድ ጋር ማሳለፍ የተለመደ ነው። ለበዓሉ አገር ቤት የገባም የተለያዩ ባህላዊ ስርዓቶችን በመፈጸም እስከ መስከረም 21 ቀን ድረስ ይቆያል። በየዕለቱ የሚከናወኑት እነዚህ ባህላዊ ስርዓቶች የተለያየ ስያሜ አላቸው። ከመስከረም 12 እስከ 18 ድረስ ያሉት ቀናት የራሳቸው የሆነ ስያሜ፣ ትርጓሜና ስርዓት አላቸው። መስከረም 13 ወልቀን ተብሎ ሲጠራ ትርጓሜውም የሴቶች ቀን በመባል ይታወቃል። በዚህ ጊዜ ሴቶች ጎመንና አይብን በማዘጋጀት በሶዶ ጉራጌ አጠራር ደዋወሽት የሚባለውን ማባያ ቆጮ ተጠቅመው አጠቃላይ ቤተሰቡ ተሰብስቦ ይመገባል። ይህን የሚመገቡት የቤተሰቡ አባላት በየራሳቸው በተዘጋጀላቸው ጣባ አማካኝነት ነው። ጣባዎቹ ተሰቅለው ከተቀመጡበት ለመስቀል በዓል ብቻ የሚወርዱ ሲሆን በቤተሰቡ ልክና በየስማቸው የተዘጋጁ ናቸው። ተለይቶ የማይሰጠው ባልና ሚስት ለሆኑ ብቻ ነው። ምክንያቱ ደግሞ ባልና ሚስት አንድ አካል ናቸው ተብሎ ስለሚታሰብ ነው። መስከረም 14 ደግሞ ዳንጌሳት በመባል ሲጠራ ዕለቱ የልጆች ወይም የሕፃናት ቀን ይባላል። ይኸውም ልጆች በትንሹ በሰፈር አካባቢ ደመራ ደምረው የሚጫወቱበት ቀን ነው። ደመራው ካለቀም በኋላ አባቶችና እናቶች ይመርቃሉ። በዚህም ቀን እንደ መጀመሪያው ሁሉ በቤት ውስጥ ጅባና እንጮት ተነጥፎ ደዋወሽት ይሰጣል። መስከረም 15 ጨርቆስ በመባል የሚጠራ ሲሆን የእርድ ቀን በመባልም ይነገራል። ዕለቱ እርድ የሚፈጸምበት በመሆኑ የሚታረደው በሬ ሽማግሌዎች ፊት ቀርቦ ሽማግሌዎች ስለ አገር ሰላምና በዓሉን በተመለከተ እያነሱ ይመርቃሉ። መልካም ምኞታቸውንም ይገልጻሉ። የቤተሰቡ አባላትም ሶስት ጊዜ ኬር ይሁን በማለት ምርቃቱን ይቀበላሉ። ትርጉሙ ሰላም ይሁን ማለት ነው። በዚህ ባህላዊ ስነ ስርዓት ላይ እንዲመርቁ የሚጋበዙት ሴቶች ወይም ወንዶች ሊሆኑ ይችላሉ። ይሁንና ለማሳረጊያነት የሚሆነውን ምርቃት ሁሌም የሚመርቀው ወንድ እንጂ ሴት አይሆንም። ይህ ስርዓት በምርቃትም ሴቶች ተሳታፊ እንደሚሆኑ ያሳያል። ዕለቱ አንዳንድ ጊዜም የጥሬ ስጋ ቀን በመባል ይጠራል። ምክንያቱም ደግሞ በዕለቱ የሚበላው ጥሬ ስጋ በመሆኑ ነው። እርዱ በግል ወይም በጋራ ሊከናወን ይችላል። በእርድ ክፍፍል ወቅት የታረደውን በመከፋፈል ለምስኪኖች እንዲደርስ ይደረጋል። መስከረም 16 የብርዶን ወይም የክትፎ ቀን ይባላል። የጉራጌን ባህላዊ የአመጋገብ ስርዓት ከሚያመላክቱ መሰረታዊ ነገሮች ውስጥ አንዱና ዋነኛው የክትፎ አመጋገብ ስርዓት ነው። ቀኑን ለየት ያለና ትኩረት የሚሰጠው ዕለት ሲሆን በዚህ ቀን ትልቁ ደመራ የሚደመርበት ሲሆን ጎረምሶችና ልጃገረዶች በባህላዊ ጭፈራ የሚታዩበት ቀንም እንደሆነ ይነገራል። መስከረም 17 ከሰል በመባል የሚጠራ ሲሆን በዚህ ቀን ሁሉም የቤተሰቡ አባላት ደመራው ወደ ተደመረበት ቦታ በመሄድ ከሰሉን እየረገጡ የሚሻገሩበትና ዘመኑ መልካም ዘመን እንዲሆንላቸው የሚማጸኑበት እንደሆነም የብሔሩ ተወላጆች ይናገራሉ። ከሰል መጥፎ ወይም ጥሩ ያልነበረው ነገር የጠፋበትና ብርሃን የታየበት ዕለት ማብሰሪያ ተደርጎ ይታሰባል። ከዚህም ባሻገር የአዲስ ዓመት መግቢያና የዘመን መለወጫ ዕለትም በመሆኑ ሁሉም የራሱን እቅድ ይዞ ለመልካም ነገር የሚነሳበት ነው ይላሉ። መስከረም 18 እስከ መስከረም መጨረሻ ያሉት ቀናት ደግሞ አዳምና ወይም የገበያ ላይ ጨዋታ በመባል ይታወቃሉ። በእነዚህ ቀናት ልጃገረዶችም ሆኑ ጎረምሶች በነጻነት ይጫወታሉ። ጨዋታውም የሚፈጸመው ገበያ ባለበት ሁሉ እየተዘዋወሩ ሲሆን፣ በተለይ ከሌሎች ቦታዎች የመጡ ወንዶች ለወደፊት ሚስት የምትሆናቸውን ሴት የሚመርጡበትና ሴቷም ብትሆን የምትታጭበት ጊዜ ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ሁሉም በእነዚህ ቀናት ልጃገረዶችም ሆነው ወንዶቹ አሸብርቀው ይታያሉ። የጉራጌ ወንድ ሊያገባ ከፈለገ አዳምና ይጨፍርና በዚያው ለራሱ የምትሆነውን ሚስት ያጫል። ዕለቱ አማትና አማች የመጠየቂያም ጊዜ ነው። ሴት ልጆች ለእናቶቻቸው የፀጉር ቅቤ፣ ለአባቶቻቸው ባርኔጣና ጭራ ሲይዙ፣ ባሎቻቸው ደግሞ ምኩት በመያዝ ይሄዳሉ። ራሳቸው የአብራካቸው ክፋይ የሆኑትም ልጆቻቸው በወላጆቻቸው የሚመረቁ ሲሆን፣ በጠቅላላ አማቾቻቸው ዘንድ ትልቅ ክብርና ሞገስ ያጎናጽፋቸዋል። የአገራችን በዓል ሁሉም የሚያምር ነው። በደንብ ካወቅንበት እንዲያውም ውበት ነው። በመስቀል በዓል ቀን ዘመድ ተሰብስቦ ይበላል፣ ይጠጣል። አይብ፣ ጎመን፣ ክትፎ በየአይነቱ ይቀርባል። መስቀልን አስቦ ሁሉም ይደሰታል። ግን አንድ እውነት አለ መታወቅ ያለበት፣ የማዳኑ ምስጢር፣ የመስቀሉ ጉልበት። በመስቀል ላይ ሞቶ ኢየሱስ አድኖናል። ከወገን ከቋንቋ በደሙ ዋጅቶናል። አሮጌውም አልፎ ሁሉም አዲስ ሆኗል። በወንጌሉ እውነት ዳግም ተወልደናል። ስለዚህ ማዳኑ ጌታን አመስግነን ክብርና ምስጋና ይገባሃል ብለን እኛ የቀመስነውን የእግዚአብሔርን ፍቅር እንንገር ለሁሉ አንዱንም ሳናስቀር። ስለዚህ እንነዛ፣ እናውጅ ወንጌሉን፣ ኢየሱስ መሰቀሉን፣ መሞት መነሳቱን። በእርሱ የሚያምን ከኃጢአት ይድናል፣ ከሲኦል ያመልጣል። እንዲሁ በጸጋው የዘላለም ሕይወት ተካፋይ ይሆናል። አሜን። መልካም የመስቀል በዓል።